ዩቲዩብ እንዲሁም የ email verification ኢትዮጵያ ውስጥ ኮድ መላክ አቁሟል። ስለዚህ ወደ ስልካችን የሚላክ ኮድ ባለመኖሩ account ኣችን አደጋ ላይ ነው። እንዲሁም አዲስ ዩቲዩብ ቻናል ለመክፈት፣ አዲስ email account ለመክፈት የኢትዮጵያ ስልክ ቁጥር ስለሚያስፈልግ ወደ ኢትዮጵያ ስልክ ቁጥር ደግሞ email verification መላክ ስላቆመ አሁን ላይ መክፈት ሳንችል ቀርተናል። ስለዚህ በዛሬ ቪዲዮ የምናየው እስከዛሬ የለፋሁበት ቪዲዮ ይጠፋብኝ ይሆን እንዲሁም በ hacker ኦች ይሰረቅብኝ ይሆን ብላችሁ ለምትጨነቁ፣ በተጨማሪም ከዚህ በኋላ አዲስ ዩቲዩብ ቻናልም ሆነ የ Gmail account መክፈት አልችልም ብላችሁ ለምትጨነቁ ቤተሰቦቼ እንዴት አድርገን የኢትዮጵያን ስልክ ቁጥር ሳንጠቀም መክፈት እንደምንችል፣ በተጨማሪም ደግሞ account ኣችንን እንዴት አድርገን ከ hacker ኦች መጠበቅ የምትችሉበትን መንገዶች የማሳያችሁ ይሆናል። ሰላም ውድ የቻናል ቤተሰቦቼ፣ ለዚህ ቻናል አዲስ ለሆናችሁ አወከር እባላለሁ። በዚህ ቻናል አዝናኝ፣ አስተማሪ የምላቸውን ሀሳቦች እያነሳን የምንዳስስ ይሆናል። እንደዚህ አይነት አዝናኝ አስተማሪ ሀሳብ የምትፈልጉ ከሆነ like፣ subscribe፣ share ማድረጋችሁን እንዳትረሱ። በዛሬው ቪዲዮ ዩቲዩብ Gmail ወደ ኢትዮጵያ ስልክ ቁጥር verification መላክ ስላቆመ ያለ ኢትዮጵያ ስልክ ቁጥር እንዴት አድርጋችሁ Gmail account እንዲሁም ዩቲዩብ ቻናል መክፈት የምትችሉበትን መንገዶች የማሳያችሁ ይሆናል። በመጀመሪያም Gmail account ለመክፈት ስልካችሁ Android ከሆነ ወደ ዩቲዩብ application እንገባለን። ስልካችሁ ግን iPhone ከሆነ ስለሚያስቸግር የምንጠቀመው በ PC ይሆናል። ወደ PC በማንኛውም browser እንገባለን።
So ወደ browser እንገባለን። Browser ላይ ከገባን በኋላ በቀኝ በኩል corner ላይ የ browser ኡ profile የምናስገባበት አለ። እሷን ነካትና ከታች add new profile የሚል አለ። እሱ እንደነካነው sign in እንለዋለን። ከዛ በኋላ create account የሚል አለ። እሱ እነካዋለን። ከዛ ሶስት ኦፕሽኖች ይመጣሉ። For my personal use የሚለውን እነካለን። ከዛ ስም እናስገባለን። Next እንለዋለን። እንደገባን የ basic information እንሞላበት አለ። Birthday ሙሉ ይላል። እሱን እንሞላለን። ጾታ፣ ከዛ ሞልተን ከጨረስን በኋላ next እንላለን። ከዛ ለ email address ኣችሁ የሚሆን ምረጡ ይላል። አንደኛውን እንመርጣለን ወይም ደግሞ በራሳችን create your own Gmail address የሚለውን ከነካን በኋላ በራሳችን መጻፍ እንችላለን። አሁን ለማሳየት ስለሆነ የመጀመሪያው link አላችሁ እና next ልበለው። አሁን password አስገቡ ይላል። Password እናስገባለን። ያ password ስታስገቡ strong password ቢሆኑ የተመረጠ ነው። የተለያዩ character ኦችን ቀላቅላችሁ ታስገቡ አሪፍ ነው። Easily hack አይደረግም ማለት ነው። So next እንላለን አስገብተን ከጨረስን በኋላ። ከዛ recover email አስገቡ ይላል። ማለት የሆነ password ቢጠፋችሁ recover የምታደርጉበት ማለት ነው። ኢሜይል ብታስገቡለት፣ ሌላ የምትጠቀሙበት ኢሜይል ካለ ብታስገቡለት አሪፍ ነው። ከሌላችሁ ደግሞ skip ማለት ትችላላችሁ። እሺ፣ recovery email ካስገባን በኋላ next እንላለን ማለት ነው። So አሁን እንደዚህ የሚል ኢሜይል ከፍተሃል ምናምን ነገር ይላል። Next እንዳልነው ኢሜይላችን ያመጣልናል የከፈትነውን። ከዛ next እንላለን ደግመን። እዚህ ጋር አለ privacy and terms የሚል አለ። እሱኛውን I agree እንለዋለን። So አሁን ከፍተናል ማለት ነው። አሁን email address ኣችን ተከፍቷል። አሁንም ማድረግ የሚጠበቅብን privacy ውን ማለት ነው፣ በ hacker ኦች hack እንዳይደረግ እሱኛው እንዴት ማስተካከል እንዳለባችሁ ነው። ስልክ ቁጥር አሁን አልጠቀምንም። የተጠቀምነው recovery email ነው። እሱኛውም ደግሞ optional ነው፣ አለማስገባት ይቻላል። So አሁን የምናደርገው፣ እሺ፣ ወደ website ኡ እንገባለን። ወደ website ኡ አሁን የምናደርገው ወደ website ኡ እንገባለን። gmail.com ብለን እንጽፋለን። በ Android የምትጠቀሙም ከሆነ ማንኛውም browser ላይ ትገቡና gmail.com ብላችሁ ትገባላችሁ። Desktop mode ብታደርጉት more የተሻለ ነው። ወደዛ እንገባለን። እንደገባን የምናደርገው እዚህ profile ያላችን ያለ እንደገባን የምናደርገው profile ኣችን እነካዋለን። Profile ኣችን እንደነካነው manage your Google account የሚለውን እነካለን። ከዛ security ላይ እንገባለን። Security ላይ እንደገባን እዚህ ጋር two step verification on አልሆነም ማለት ነው። እሱን ግዴታ on ማድረግ አለብን ማለት ነው። እንትን account ኣችን private እንዲሆን ማለት ነው። So two step verification ኑን እንነካዋለን። እሱ እንደነካነው password አስገቡ ይለናል። Password ኡን እናስገባለን ማለት ነው። እንዳስገባን ከዛ next እንለዋለን።
So on ለማድረግ ምን ያስፈልጋል? Phone number። Phone number ደግሞ የኢትዮጵያ phone number እየሰራ ስላልሆነ ሌላ አማራጮች አሉን ማለት ነው። አንደኛው passkey and security keys ነው። Google Prompt አለ። ከዛ authenticator እና phone number ነው። So አሁን መጀመሪያ ላይ ምን ማሳያችሁ authenticator ይሆናል ማለት ነው። ቢያንስ አንደኛውን እዚህ ውስጥ ካሉትን on ካደረግን እንትን ይለናል ማለት ነው። So እዚህ ውስጥ ካሉት ውስጥ ቢያንስ አለ አንደኛውን በሱ verify ማድረግ አለብን ማለት ነው። So አሁን ማሳያችሁ በ Google Authenticator ነው። እሱ እነካለን። Set up authenticator የሚለውን እነካለን። እንደዚህ ስንለው Google Authenticator application ኑ ላይ ገብተን scan አድርጉ ምናምን ይላል። So አሁን ወደ ስልካችን እንመለስና ምን እናደርጋለን? ከ App Store ወይም ከ Play Store ላይ Google Authenticator ብለን download እናደርጋለን። ከዛ በ scan እናደርግና እንትን እንላለን ማለት ነው። እሱን አሳያችኋለሁ ማለት ነው። እሺ፣ application ኑን እንዳወረድነው ወደ application ኑ እንገባለን። Authenticator የሚለውን application እንከፍተዋለን። እዚህ ጋር እንደከፈትነው መጀመሪያ ላይ እናንተ አዲስ ከሆነ so ኢሜይላችንን እናስገባለን። ኢሜይሉን አስገብተን ከጨረስን በኋላ next እንለዋለን። ከዛ password እናስገባለን። ከዛ next እንለዋለን አስገብተን እንደጨረስን። So አሁን ገብቶልናል ማለት ነው። ከዛ start saving code to this account የሚለውን allow እንለዋለን ማለት ነው። So add new code የሚለውን እነካለን። ከዛ scan QR የሚል አለ፣ እሱን እነካለን ማለት ነው። So start QR code የሚለውን እነካለን። ከዛ ወደ ኮምፒውተራችን ተመልሰን scan እናደርጋለን ማለት ነው። Scan አድርጎ እንደጨረሰ ቀጥታ automatically የ Google Authenticator ያስገባልናል ማለት ነው። So next እንለዋለን። ወደ PC ያችን እንመለስና next እንለዋለን ማለት ነው። ከዛ ወደ PC ያችን ከገባን በኋላ next ካልነው ምን ምን ይለናል? Enter code ይለናል። ኮዱን እናስገባለን ማለት ነው። እዚህ የስልካችን ላይ አሁን ያለውን አሁን ለምሳሌ 571752 ይላል እና እዚህ ጋር ከጎን የምትሽከረከር ነገር አለች። ለትንሽ ሰከንድ ስለሆነ የሚቆየው እንዳይቆይብን ከፈለግን ከአዲስ ሲጀምር ቶሎ ማስገባት እንችላለን ማለት ነው። ቀይ ከሆነ በኋላ ማስገባት ስለማንችል ማለት ነው። So ይሄኛውን ቶሎ እናስገባለን ማለት ነው። 280037 የሚለውን እናስገባና verify እናደርጋለን ማለት ነው። Verify የሚለውን እነካለን ማለት ነው። So አሁን ኢሜይላችን በ Google Authenticator application verify ሆኗል ማለት ነው። So ወደ ኋላ እንመለሳለን፣ back እናደርጋለን። Password እናስገባለን። So አሁን እዚህ ጋር ወደ ታች ስንመለስ authenticator ኡ verify መሆኑን እዚህ ጋር tick ሆኗል ማለት ነው። So አሁን application save ሆኗል ማለት ነው። አሁን two step verification on ማድረግ እንችላለን። እሱን ለማድረግ ደግሞ turn on two step verification የሚለውን እነካለን። እንደዛ ስንለው ስልክ ቁጥር እንትን ላኩ ይላል። Skip እንለዋለን። ከዛ continue ምናምን ነገር የሚለውን እነካለን። ከዛ አሁን በ Google Authenticator application እንትን በ Google Authenticator ኢሜይላችን verify ሆኗል ማለት ነው። So done እናደርጋለን። So ወደ ኋላ ስንመለስ account ኣችን two step verification ኑ on ሆኗል ማለት ነው። So አሁን ምንም አያስፈልግም ማለት ነው። በ Google Authenticator ተጠቅመን account ኣችንን save አድርገነዋል ማለት ነው። ቅድም እንዳልኳችሁ recovery email ማስገባት ትችላላችሁ። ከዛ verify ማድረግ ትችላላችሁ። So recovery email ኣችንን verify ማድረግ ስላለብን ሁለቱም እንዲሆኑ ማለት ነው። Maybe ስልኩ ቢጠፋ recovery email ኡ ወደዛኛው እንዲልክላችሁ ማለት ነው። So recovery email እነካለን። እሱን ከነካነው በኋላ መጀመሪያ ላይ ያስገባነው የነበረው ኢሜይል አለ። So እሱን verify የሚለውን እነካለን ማለት ነው። Verify እንዲሆን ማለት ነው።
So verify የሚለውን ከነካን በኋላ ወደ ኢሜይላችን verify እንትን recovery email ያስገባነው ኢሜይል ወደዛ ባለ 6 digit code ይልካል። እሱኛውን እናስገባና verify እናደርጋለን ማለት ነው። So ይህን የተላከልንን የ email verification code ኡን copy እናደርግና paste እናደርጋለን ማለት ነው እዚህ ጋር። ከዛ verify እንለዋለን። Verify እንዳልነው recovery email verified ይላል ማለት ነው። አሁን በሁለት option ኢሜይላችን verify ሆኖ ተቀምጦልናል። So አሁን በ Google Authenticator verify አድርገናል። ሌላኛው ደግሞ በ email address ኣችን verify አድርገናል። ሌላ ደግሞ two step verification on አድርገናል። So አሁን የ email account ኣችን በ privacy የተጠበቀ ይሆናል ማለት ነው። እንደዚህ መሆኑ የ Gmail account ኣችን ብቻ አይደለም private የሆነልን፣ የ YouTube account ኣችንም hacker ኦች ላይ መጠበቅ ችለናል ማለት ነው።
ስለዚህ ለዛሬ የነበረን tutorial እንዴት የኢትዮጵያን ስልክ ሳንጠቀም የ Gmail account፣ የ YouTube channel መክፈት እንደምትችሉ እንዲሁም ከ hacker ኦች እንዴት መጠበቅ እንደምትችሉ ያሳየኋችሁን process ኦች ይህን ይመስል ነበር። ያልገባችሁ ወይም በቀጣይ ሳምንት እንዲሰራላችሁ የምትፈልጉት ነገር ካለ comment section ላይ ያሳውቁኝ። ለዛሬ የነበረው tutorial ይህን ይመስል ነበር። በቀጣይ ሳምንት በአዲስ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ይመቻችሁ።